ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንደምናላችሁ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም በድጋሚ ወደ እናንተ ተመልሻለሁ። እንኳን በሰላም መጣችሁ። ወደ ቻናሌ ስለመጣችሁ እጅግ በጣም አድርጌ አመሰግናለሁኝ። ዛሬ እንደምታዩት በጣም ፈጣን የሆነ በደቂቃዎች ውስጥ የሚሰራ በጣም ቀላል የአዋዜ አሰራር እንሰራለን። ምንም ጊዜ የማይወስድ፣ ጊዜ ቆጣቢ ግን በጣም የሚጣፍጥ አዋዜ በቀላሉ እንሰራለን። ዛሬ እንግዲህ ይህንን ቪዲዮ ያዘጋጀሁት ከጣዕም ኪችን፣ ለማታውቋት፣ ጣዕም ኪችን የማታውቁ ካላችሁ ከጣዕም ኪችን ጋር በመሆን collaborate በማድረግ ያዘጋጀሁት ቪዲዮ ነው። ጣዕም ኪችንን ካላወቃችኋት በጣም ጎበዝ፣ በጣም ባለሙያ፣ በጣም ቆንጆ ቆንጆ ምግቦችን እየሰራች የምታቀርብልን YouTuber እህታችን ነች። የማታውቋት ከሆነ ቻናሏን በመጎብኘት subscribe እንድታደርጉ፣ እንድታበረታቷት፣ ቪዲዮቿን እንድታዩ በትህትና ጋብዛችኋለሁኝ። እሺ፣ እንግዲህ ዛሬ አዋዜያችንን ለመስራት የሚያስፈልጉኝ ነገሮች አቀራርቤ ያለሁኝ። እየተጠቀምኩት 2 ኩባያ በርበሬ አዘጋጅቻለሁ። ኮረሪማ፣ ድቅቅ የተፈጨ ኮረሪማ፣ የዝንጅብል ዱቄት፣ የነጭ ሽንኩርት ዱቄት፣ ጨውና 2 የሾርባ ማንኪያ ደግሞ ሚጥሚጣ አዘጋጅቻለሁ። እንዲሁም በዋናነት ለዛሬ የምንጠቀመው ግብአት አዋዜያችንን ለመስራት ወይን ነው። ወይንና extra virgin olive oil ናቸው። ስለዚህ መጀመሪያ ወደ ስራው ከመሄዴ በፊት ያዘጋጀሁትን ወይን እከፍታለሁኝ። የተጠቀምኩት ወይን ቀይ ወይን ነው፣ red wine የተጠቀምኩት። ከዛ በኋላ ያዘጋጀሁትን በርበሬ ወደ ምሰራበት እቃ ገለብጠውና ቅመሞቼን አንድ ላይ፣ ደረቅ ነገሮችን መጀመሪያ በርበሬውንና ያዘጋጀኋቸውን ቅመሞች አንድ ላይ ቀላቅላቸዋለሁ። የቅመሞቹን መጠን ራሳችሁ በፈለጋችሁት በምትወዱት መጠን መጨመር ትችላላችሁ። አንዳንድ ሰው ቅመም ሲበዛ ይወዳል፣ አንዳንድ ሰው ደግሞ አይወድምና በራሳችሁ በ taste ኣችሁ ማድረግ ትችላላችሁ። እኔ ግን ለ2 ኩባያ በርበሬ የተጠቀምኩት አንድ የሾርባ ማንኪያ በጣም ያልሞላ ኮረሪማ፣ አንድ የሻይ ማንኪያ ሙልት ብሎ ያዘጋጀሁት ነበረ የዝንጅብል ዱቄትና 2 የሾርባ ማንኪያ ሚጥሚጣ፣ ትንሽ አዋዜ የሚያቃጥል እንዲሆንልኝ፣ ትንሽ እንዲያቃጥልልኝ ስለፈለግኩኝ ነው ሚጥሚጣ የጨመርኩኝ። ሚጥሚጣ ለመጨመርም ትችላላችሁ። አንድ የሾርባ ማንኪያ የነጭ ሽንኩርት powder እና ግማሽ የሾርባ ማንኪያ ጨው ጨምሬያለሁኝ። Olive oil ኡንና ወይኑን ግን መጠኑን ማወቅ አልችልም፣ በግምት ነው የጨመርኩት። በቃ consistency በምፈልገው ደረጃ እስከሚደርስልኝ፣ በጣም የወፈረ አዋዜም አልፈለግኩም፣ በጣም የቀጠንም አልፈለግኩም። መሀል ላይ እኔ የምፈልገው ደረጃ እስከሚደርስልኝ ድረስ እያየሁኝ ነው የምጨምረው። ስለዚህ የዛሬን አዋዜ ስሰራ ምንም አይነት ውሃ አልጠቀምም። ምክንያቱም ለረጅም ጊዜ ላስቀምጠው ስላሰብኩኝ ውሃ ከጨመርኩበት ጣዕሙን ያበላሽብናልና ወይን ብቻ ነው የምጨምረው። ከዛ በኋላ olive oil ደግሞ ጨምርበታለሁኝ። ስለዚህ ትንሽ የምፈልገው ደረጃ እስከሚደርስልኝ ድረስ ወይኑን እየጨመርኩኝ በርበሬን መለወሴን እቀጥላለሁኝ። ይህንን አዋዜ አሰራር እኔ በጣም ነው የምወደው። አንደኛ በጣም ቀላል ነው፣ ፈጣን ነው። Anytime በቃ ስንፈልግ መስራት የምንችለው ነው። ሁለተኛ ደግሞ ጣዕሙ በጣም በቃ ሌላ ጊዜ ደክመን ለፍተን ከምንሰራው፣ በነጭ ሽንኩርት ዝንጅብል ፈጭተን ከምንሰራው ጋር በምንም ነው የማይተናነሰው ጣዕሙና በጣም ቆንጆ የሆነ ደስ የሚል ለየት ያለ ጣዕም ነው ያለውና ፈጣን ነው አሰራሩ። ሁለተኛ ነገር ደግሞ በወይን ስንሰራው ለረጅም ጊዜ ማስቀመጥ እንችላለን እና እየቆየ ሲሄድ እንዲያውም የበለጠ እየጣፈጠ፣ ጣዕሙ ቆንጆ እየሆነ፣ ferment እየሆነ ሲሄድ የበለጠ እየጣፈጠ ነው የሚሄደውና በወይን የሚሰራውን አዋዜ እኔ በጣም የምወደው ለዛ ነው። ግን ያኛውንም አዋዜም ነጭ ሽንኩርት፣ ዝንጅብል ፈጭተን በባህላዊ መንገድ የምንሰራውንም እኔ እጅግ በጣም ነው የምወደው። እሱንም መስራት እንችላለን። ግን እሱን ለመስራት ጊዜ ሳይኖረን ሲቀር፣ በተለይ ውጭ ሀገር የምንኖር ሰዎች እንደምታውቁት አብዛኛው ሰው busy ነውና በአጭር ጊዜ ግን እንዴት ሰርተን መጠቀም እንችላለን። አሁን አዋዜው እንደምታዩት እንደምፈልገው ደረጃ ሆኖልኛል። ትንሽ ደግሞ ከዚህ ለስለስ እንዲልልኝ olive oil ጨምርበታለሁ። የመጨረሻው olive oil ነው። ከዚህ በኋላ አልጨምርም። ከዛ በኋላ አዋዜን የማስቀምጥበት የ glass jar አዘጋጅቻለሁኝ። Glass jar ቢሆን ጥሩ ነው። ለምን ለረጅም ጊዜ ስለማስቀምጠው glass ውስጥ ቢሆን ጥሩ ነውና በደንብ አጥቤ በፎጣ አድርቄ አስቀምጨዋለሁኝ። ምንም አይነት እርጥበት እንዳይኖረው አድርጌ ከዛ በኋላ በቃ ወደዛ ገለብጥና store አድርገዋለሁ። ስፈልግ እያወጣሁ እጠቀመዋለሁኝ ማለት ነው። ከዛ ወደ እቃው ከመገልበጤ በፊት ግን ትንሽ ዘይት ጠብ አድርግበትና እንዳለ ዙሪያውን አዳርሰዋለሁኝ። ከዛ በኋላ መገልበጥና ማስቀመጥ ነው። እንግዲህ ለዛሬ የሰራነው በጣም ፈጣን ቀላል የሆነ ግን በጣም የሚጣፍጥ የአዋዜ አሰራር በቀይ ወይን አዋዜ እንዴት አድርገን እንደምንሰራ አይተናል።
በነገራችን ላይ ይህንን ቪዲዮ ከአሁን በፊትም ሰርቸዋለሁኝ። በጣም ብዙ ሰው ስለወደደው፣ ከ65,000 በላይ የሚሆን ሰው ስላየው፣ እንደገና ያላየ ሰው ካለ ይጠቅማችኋል ብዬ ነው በድጋሚ ወደ እናንተ ያመጣሁት። እናንተም እንደምትወዱት በጣም እርግጠኛ ነኝ። ስለዚህ ለዛሬ ያመጣሁላችሁ ቪዲዮ ይህን ይመስል ነበረ። ትወዱታላችሁ ብዬ አስባለሁ። ከወደዳችሁት እንደ ሁል ጊዜው ሀሳብ አስተያየታችሁ አይለየኝ። Like፣ comment፣ subscribe፣ share ማድረጋችሁንም እንዳትረሱ። በሌላ በአዲስ ስራ ደግሞ ወደ እናንተ ተመልሼ እስከምመጣ ድረስ እግዚአብሔር አምላክ ሰላሙን ያብዛላችሁ። መልካም ቆይታ።